ሰላምና ጤና ለእናንተ ውድ የ YouTube ቤተሰቦቼ፣ እንደምን ሰነበታችሁ? እንኳን በሰላም መጣችሁ ወደ ወይኒ YouTube channel። ዛሬ የምንሰራው quinoa በጥብስ ወይም በአትክልት እንዴት እንደምናዘጋጅ አብረን እናያለን። ይህ ስል quinoa በጣም ተመራጭ ነው ለጤንነታችን ማለት ነው። ከነ ሩዝ፣ ፓስታ የመሳሰሉት ነገሮች ከመመገብ quinoa በ fiber በጣም የበለጸገ በመሆኑ ከፍተኛ አስተዋጽኦ አለው። ገብታችሁ ስለ quinoa ማንበብ ትችላላችሁ። ለሱ የሚሆነኝ ግብአት እዚህ ጋር አዘጋጅቻለሁ። Quinoa በጥብስ እና በአትክልት የምሰራበት ግብአት ይሄ እዚህ አዘጋጅቻለሁ። ቁንዶ በርበሬ፣ ነጭ ሽንኩርት፣ ካሮት፣ እዚህ ጋር ዙኪኒ ያለኝ quinoa ይሄ ነው። እዚህ ጋር አንድ ቀይ ሽንኩርት፣ አንድ ቲማቲም፣ ስጋ አለኝ። በእነዚህ ግብአቶች አትክልቱንም ጥብሱንም እሰራለሁ ማለት ነው። ካሮቱንና ዝኩኒውን ከታትፌያለሁ። የሚቀረኝ ቀይ ሽንኩርቱና ቲማቲሙ ነጭ ሽንኩርት ነው። እሱን በመከታተፍ እጀምራለሁ። ሽንኩርቱም ቲማቲሙም እንደዚህ ከታትፌ አዘጋጅቻለሁ። ነጭ ሽንኩርቱንም እንዲሁ። ከዚህ ወደ quinoa ው ገባለሁ። የምጠቀመው quinoa የዚህ አይነቱ ነው። ነጭም አለ፣ እንደ አስፈላጊነቱ መጠቀም ይቻላል። በዚህ እቃ ሁለት ነው የምጠቀመው። ይሄ የኔ መለኪያዬ ነው። ሁለት በዚህ ጨምርና አንድ ጨምሬያለሁ፣ ሌላ ሁለተኛ ጨምራለሁ። እንደ ቤተሰቡ ብዛት መመጠን ይቻላል። እኔ ሁለት ጨምሬያለሁ። እንደዚህ quinoa ው እንደዚህ አዘጋጅቼዋለሁ። Steam ነው የማደርገው እኔ steamer ኤ ውስጥ ጨምረዋለሁ። Steam የማደርግበት እቃ ይሄ ነው። እዚህ ጋር ሁለቱን cup ኩባያ quinoa እዚህ ጋር አድርጌያለሁ። ታጥቦ የተቀመጠ ነው። ማጠብ ያስፈልጋል በደንብ። በዚህ ሁለት ነው የተጠቀምኩት። አራት ውሃ ነው የምጨምርበት። አራት ውሃ፣ ሁለት quinoa ከተጠቀምኩ በአራት ውሃ ነው የማበስለው። እንደዚህ አራት ውሃ ጨምሬያለሁ። ትንሽ የወይራ ዘይት ጨምራለሁ። ቁንዶ በርበሬም አለኝ። ቁንዶ በርበሬ፣ ነጭ ሽንኩርት powder ኡ ነው ይሄ። እነዚህን በመጨማመር ነጭ ሽንኩርቱ ትንሽ ጨው ስላለው በቂ ነው በማለት ጨው አልጨመርኩም። አንድ ላይ እንደዚህ አድርጌ steam አደርገዋለሁ። አሁን ወደ ስጋ መጥበሱ ገባለሁ። ስጋውንም እንደዚህ መጥበሻ ላይ ጨምሬዋለሁ። እንደዚህ ከድኜ አቆየዋለሁ። እንደዚህ እየበሰለ ነው። ጨው ጨምራለሁ ትንሽ በትንሹ። እዚህ የግሪክ spice ያለኝ እሱንም ትንሽ እጨምርበታለሁ። ቆንጆ ነው በጣም ለጥብስ። አሁን አቀላቅዬ እንደዚህ አንድ ላይ ከድነዋለሁ ትንሽ። ቀይ ሽንኩርቱንም ጨምራለሁ። እንደዚህ ከላይ ብዙ እንዳይበስልብኝ ነው የጨመርኩት። እንዲሁም ትንሽ ገልበጥበጥ አድርጎ ቲማቲሙ፣ ቃሪያው ብዙ አላበስለውም፣ ቶሎ አወጣዋለሁ። ሮዝመሪ ትንሽ ጨመርኩበት፣ የጥብስ ቅመም። አሁን አወጣዋለሁ። በቅቶታል፣ ቆንጆ ሆኖ ተጠብሷል። እንደዚህ ጥብሱ ደርሶ እንደዚህ ጨርሼ አውጥቼዋለሁ። አትክልቱንም እንደዚሁ ካሮቱና spinach ኡን አንድ ላይ ጠባብሼ ቀይ ሽንኩርት ጨምሬበታለሁ። ቁንዶ በርበሬ ነው የጨመርኩት፣ ትንሽ ጨው። Spinach እዚህ ጋር አለኝ። እዚህ ጋር አሳይቼ ነበር። ስጨምር ግን ቪዲዮ ላይ ጠፋብኝ፣ ቆረጠው መሰለኝ፣ ይቅርታ። ግን ጨምሬያለሁ ለማለት ነው። እንደዚህ ከነ spinach ኡ ወጣ። ይህን ይመስላል አትክልቱ። Quinoa ውም በስሏል። እንደዚህ ሆኖ steam ነው ያደረኩት። ጨርሷል። አሁን ሁሉንም አንድ ላይ እንደዚህ quinoa ውንም ጥብሱንም አንድ ላይ በማድረግ እኔ እንደዚህ አዘጋጅቼዋለሁ። እንደ አስፈላጊነቱ በፈለጋችሁት መልክ ማቅረብ ትችላላችሁ። እኔ እንደዚህ አቅርቤዋለሁ። ጥሩ የሆነ nutrition፣ ከፍተኛ የሆነ fiber፣ omega 3፣ ከፍተኛ ፕሮቲን ያለው በመሆኑ በደማችን ውስጥ የሚገኝ የስኳር መጠን እንዲቀንስ ከፍተኛ ውጤት እንዳለው የሚነገርለት በመሆኑ ጤናችን ደግሞ ከምንም በላይ አስፈላጊ ስለሆነ ችግሩ ያለብንም እንሁን የሌለብን ከወዲሁ ትኩረት በመስጠት ከሩዝ፣ ከፓስታ የመሳሰሉ ምግቦችን ከመመገብ ወደዚህ መምጣት ብንለማመድ እላለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ቻናሌን share፣ comment፣ subscribe ያደረጋችሁ በሙሉ በጣም አመሰግናለሁ። ላላደረጋችሁትም እንድታደርጉ በትህትና እየጠየቅኩ ለዛሬ የነበረኝ ይሄ ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።